ጤና ይስጥልኝ የበጨዋታ ቤተሰቦች፣ ዛሬም ልክ እንደ ባለፈው ሳምንቱ አጭር የልብ ወለድ ትረካ ይዘንላችሁ መጥተናል ማለት ነው። ባለፈው ሳምንት አሮጊቷ የሚል ርዕስ ያለው አጭር ልብ ወለድ አቅርበን ነበር። ዛሬ ደግሞ ካፖርቱ የተሰኘ ርዕስ ያለው አጭር ልብ ወለድ እንዲሁ ወደ እናንተ ይዘን እንቀርባለን ማለት ነው። ዛሬ ወደ እናንተ የሚቀርበው የመጀመሪያው ክፍል ነው። የሚቀጥለው ሳምንት ደግሞ ሁለተኛው ክፍል ይቀርባል። ቻናላችንን እንግዲህ subscribe በማድረግ፣ like፣ share በማድረግ ቤተሰብ እንድትሆኑ ከዚሁ እናሳስባለን ማለት ነው። አብራችሁኝ እንድትቆዩ የምጋብዛችሁ ጉማሬው በዛብህ። የመስሪያ ቤቱን መጠሪያ ስም ባልገልጽ እወዳለሁ። ብቻ በደፈናው እንትን የሚባለው መስሪያ ቤት እያልኩ ጠራዋለሁ። መቼም እንደ መንግስት መስሪያ ቤት፣ የጦር ክፍል፣ የመንግስት ድርጅት፣ ብቻ በአጠቃላይ እንደ መንግስታዊ ተቋም ለቁጣ የሚፈጥን የለም። በተለይም ዛሬ እያንዳንዱ ግለሰብ በተነካ ቁጥር ህብረተሰቡም አብሮት የተነካ እየመሰለው ሄዷል። ለምሳሌ ያክል ከጥቂት ጊዜ በፊት ስለተፈጸመ አንድ ጉዳይ በቅርቡ የሰማሁት ትዝ ይለኛል። ለጊዜው ስሙን ባላስታውሰውም አንድ ከተማ ውስጥ የሚኖር የፖሊስ ሻምበል ለበላዮቹ አቤቱታ ያቀርባል። ሻምበሉ በአቤቱታው ላይ የጠቀሰው ጉዳይ በአገሪቱ ውስጥ የሚገኙ ድርጅቶችና ተቋሞች በከፍተኛ አደጋ ላይ የሚገኙ መሆኑን የሚገልጽ ነበር። እናም ለማስረጃ እንዲሆንለት ከአቤቱታው ጋር የፍቅር ታሪክ ያዘለ አንድ ሰፊ ጽሑፍ አቅርቦ ነበር። በዚህ ጽሑፉም ደካማ ባህሪ ስላለው አንድ ሰካራም የፖሊስ ሻምበል ከ10ሩ ገጽ በአንደኛው ላይ ይጠቅሳል። ይሁን እንጂ በእኔ በኩል አንዳንድ ደስ የማይሉ ሁኔታዎችን ላለማንሳት ስል በዚህ ታሪክ ውስጥ የሚቀርበውን መስሪያ ቤት መጠሪያ ስም ላልጠቅስ መርጫለሁ። እናም ታዲያ በዚህ ስሙን በማልጠራው የመንግስት መስሪያ ቤት ውስጥ በጸሐፊነት ተቀጥሮ የሚሰራ አንድ ሰው ነበረ። የሚደነቅ ግሩም ተብሎ የሚነገርለት አይነት ሰው አልነበረም። ከቁመቱ ማጠር ሌላ ፈንጣጣ እንደበላው ሁሉ ፊቱ ጠቃጠቆ አልብሶታል። አይኖቹ እንደ መቦዝና መፍዘዝ ያሉ ናቸው። ግማሽ ጭንቅላቱ ድረስ ከገባው መላጣው የተረፈው ጠጉር ቀለም ወደ ቀይነት ያደላል። ጉንጮቹ ጨምድድ ጨምድድ ብለው የፊቱ ቀለም አብዛኛውን ጊዜ የኪንታሮት በሽታ በያዘቸው ሰዎች ላይ እንደሚታየው ያለ ነው። እንዲህ ያለው የመልክ ቀለም ከቅዱስ ፒተርስበርግ ከተማ አየር ጠባይ የሚመጣ በመሆኑ ምንም ማድረግ አይቻልም። ይህ ሰው በሚሰራበት መስሪያ ቤት ያለው ደረጃ መቼም በእኛ የሥራ ደረጃ ከሁሉ አስቀድሞ መጥቀስ የተለመደ ነው። ዝንተ ዓለም የማይሻሻል የይስሙላ አማካሪ እየተባለ የሚጠራ ነው። ሁላችንም እንደምናውቀው ይህ የሥራ መደብ ራሳቸውን ለመከላከል በማይችሉ ላይ ውርጅብኝ ማውረድን ከልክ በላይ ልማድ ያደረጉ የተለያዩ ደራሲያን ለራሳቸው እርካታና ደስታ ሲሉ አዘውትረው የሚሳለቁበትና የሚያፌዙበት ነው። በዚህ ታሪክ ውስጥ የማስተዋውቃችሁ ሰው የቤተሰብ መጠሪያ ስም ባሽማሽኪን ይባላል። የስያሜው ትርጉም በቁሙ ሲታይ ባሽማክ ከሚለው የቦት ጫማ መጠሪያ የተወሰደ መሆኑን ለመረዳት አያዳግትም። ከጫማ ጋር የተዛመደው ይህ ስም መቼና በምን ሁኔታ ሳቢያ እንደተሰጠው ግን እቅጩን ለመናገር አይቻልም። ከረጅም ጊዜ አንስቶ አባቱ፣ ቅድመ አያቱና አማቾቹ እንኳን ሳይቀሩ ብቻ በደፈናው የባሽማሽኪን ቤተሰብ አባል የሆኑ ሁሉ ቦት ጫማ ማድረግ ያዘወትሩ እንደነበር ይነገራል። ጫማው ሲያረጅ ሶሉን እያስቀየሩ ይገለባብጡታል። በአንድ ዓመት ጊዜ ውስጥ ሁለት ሶስቴም ቢሆን ሶሉን ያስለውጣሉ እንጂ አረጀ ብለው አይጥሉትም ነበር ይባላል። ታዲያ የዚህ የምንተርክለት የቢሮ ጸሐፊ የቤተሰብ መጠሪያ ባሽማሽኪን ይሁን እንጂ እርሱ ግን የሚታወቀው አካኪ አካኪየቪች በሚል ስም ነበር።
ምናልባት ለመጀመሪያ ጊዜ ለሚሰማው አንባቢ ይህ ስም እንግዳ ሊሆንበት ወይም ከሩቅ ስፍራና ከጥንት ዘመን የተገኘ ሊመስለው ይችላል። ግን ጉዳዩ በጭራሽ እንዲህ ያለመሆኑን ለማረጋገጥ እወዳለሁ። ለዚህ ሰው አካኪ አካኪየቪች የሚለው ስም በወጣለት ጊዜ ቤተሰቡም የተለየ ሁኔታ አጋጥሟቸው ስለነበረ ከዚህ የተሻለ ስም ለመስጠት ምንም ምርጫ አልነበረም። አካኪ አካኪየቪች የካቲት ወር በገባ በ23ኛው ቀን ደንገዝገዝ ሲል ተወለደ። የተሳሳትኩ አይመስለኝም። አባቱ በአንድ የመንግስት መስሪያ ቤት ውስጥ ተቀጥሮ የሚያገለግል ጸሐፊ ነበር። በመልካም ምግባሯ ምስጉን የነበረችው የሕፃኑ እናት በደንቡ መሰረት ጊዜው እየተቃረበ ሲሄድ ልጇን ክርስትና ለማስነሳት ትዘጋጅ ጀመር። የዕለት ዕለት እናትየዋ ፊቷን ወደ በሩ አዙራ ተኝታለች። በመማክርት ሸንጎ ውስጥ የሚሰሩት ከፍተኛ ጸሐፊዎች መካከል አንዱ የሆነው በሚያውቁት ሁሉ ዘንድ መልካም ስም ያለው አይቫን አይቫኖቪች የሕፃኑ ክርስትና አባት እንዲሆን በመመረጡ ከእናትየዋ በስተቀኝ ቆሟል። ከጎኑ ደግሞ በብዙ ሰዎች ዘንድ የማይገኙ ችሎታዎችንና ተሰጥኦዎች እንዳሏት የሚነገርላት አሪና ሴሚዮኖቫ ባይሎብሮቪሽኮቭ የክርስትና እናቱ እንድትሆን የሕፃኑ ወላጆች ያቀረቡላትን ጥያቄ አክብራ ተገኝታለች። አሪና ሴሚዮኖቭና የአንድ የፖሊስ መኮንን ሚስት ናት። በባህሉ መሰረት ስም የማውጣቱ ስነ ስርዓት ተጀመረና ልጅ በመውለዷ ለተደሰተችው እናት በርካታ ስሞች ቀረቡላት። ሞኪ፣ ሶሲ የሚባሉና የሰማዕታቱ የሆዝዳዛት ስም ሳይቀር ተጠራ። የሕፃኑ እናት ግን አይሆንም፣ ሁሉም የማይረቡ ተራ አይነት ስሞች ናቸው በማለት ተቃወመች። ፍላጎቷን ለማርካት ሲሉ ለክርስትናው የተሰበሰቡ ሰዎች የስም ዝርዝር የያዘ አንድ መዝገብ ቢጤ ገልጠው የተለያዩ ስሞችን ይጠሩላት ጀመር። ትሪፍሊ፣ ዱላ፣ ቫሪሃይሲ፣ ሌሎችም ተደረደሩላት። ይሁን እንጂ አንዱም የሚጥማት አልሆነም። ስሞች በቅደም ተከተል በተጠሩ ቁጥር እንዴት ያለ ጣጣ ነው ባካችሁ! ምን ምን አይነት ስም ነው የምትጠሩት? አንዱ ከሌላው የባሰበት እያለች መነጫነጭ ብቻ ሆነ። ሰዎቹ ከመዝገቡ ውስጥ ሌላ ገጽ ገለጡ። ፓብስኪሃይ፣ ቫህቲሲ የሚሉ ስሞች ተጠቆሙ። ለእናትየዋ ግን አንዱም ሊያረካት አልቻለም። በመጨረሻው በቃ ተውት፣ ነገሩ ገብቶኛል። የ40 ቀን እድሉ ቢሆን ነው። ስለዚህ ሁሉም ይቅርና አካኪ በሚለው የአባቱ ስም ቢጠራ ይሻላል በማለት የእናትነት ውሳኔዋን አሳለፈች። በእንዲህ ያለው ሁኔታ አካኪ አካኪየቪች የሚለው መጠሪያ ለሕፃኑ ተሰጥቶት ክርስትና ተነሳ። ሃይማኖቱ የሚፈቅደው ስርዓት ሲፈጸም አካኪ ምርር እርር ብሎ ማልቀስ ጀመረ። ለአካለ መጠን አድርሶ ስራ ሲይዝ ከተራ ጸሐፊነት እንደማያልፍ ትንቢት የታየው ይመስል ትንሿን ፊቱን ክፉኛ እያጨማደደ ሲቆጫቆጭ ቆየ። ጠቅላላው ጉዳይም በዚህ ሁኔታ ተከናውኖ ተፈጸመ። እኛም የስም አወጣጡን በሚመለከት በዝርዝር ለመግለጽ የሞከርነው ያለ ምክንያት አይደለም። በዚህ ወቅት ለሕፃኑ አካኪ አካኪየቪች የሚለው ስም ከመስጠት ሌላ አማራጭ እንዳልነበርና በውዴታ ሳይሆን በግዴታ የተሰጠው መሆኑን ለአንባቢ ግልጽ ለማድረግ ያክል ነው። አካኪ አካኪየቪች በዚህ መስሪያ ቤት መቼና በማን አማካኝነት እንደተቀጠረ ደግሞም ለስንት ዓመታት በአገልግሎት ላይ እንደቆየ አውቃለሁ የሚልና ደፍሮ ለመናገር የሚቃጣ አንድም ሰው አይገኝም። እርሱ ስራ ከጀመረ በኋላ ብዙ ስራ አስኪያጆችና ከፍተኛ ሹማምንት በዚህ መስሪያ ቤት ተቀያይረዋል። አካኪ አካኪየቪች ግን በመጀመሪያ ዕለት ከተቀመጠበት ስፍራ ሳይቀየር አያሌ ዓመታት ማለፉን አሌ የሚለው የለም። ደረጃው ቅንጣት ያክል ሳይሻሻል ከተቀጠረበት ቀን አንስቶ የተመደበበትን የጽሑፍ ገልባጭነት ተግባር ሲያከናውን ነው የኖረው። በመስሪያ ቤቱ አካኪ አካኪየቪችን የሚያከብረው ለአመል ያክል እንኳን አይገኝም።
ተላላኪዎች እንኳን ወደ ቢሮ በሚገባበት ጊዜ በአክብሮት ከተቀመጡበት ብድግ ብለው ሊያሳልፉት ይቅርና ዝንብ በመተላለፊያው እንደ በረረ ያክል አድርገው በመቁጠር አይጨነቁለትም ነበር። የአለቆቹ ማስተያየት የንቀት በመሆኑ ትዕዛዞችን የሚሰጡት በኩራትና በቀዘቀዘ መንፈስ ነበር። ምክትል አቃቤ ጸሐፊው እንኳን የአቅሙን ያክል ይዘባነንበታል። አንድ የሆነ ስራ እንዲያከናውን በሚያዘው ጊዜ ይህን ጽሑፍ ብትገለብጠው በማለት ፈንታ ወይም መልካም ስነ ምግባር በሚታይባቸው መስሪያ ቤቶች እንደሚደረገው የምትወደውና ደስ የሚያሰኝህ አይነት ትንሽ ስራ ይዤ መጥቻለሁ ከማለት ይቅር ወረቀቶቹን አፍንጫው ላይ ወርውረውለት ይሄዳሉ። አካኪ አካኪዬቪች ግን ወረቀቱን የወረወረለት ወይም ትዕዛዙን የሰጠውን ሰው ማን እንደሆነ ለመመልከት መብት እንደሌለው ሰው ካቀረቀረበት ቀና ሳይል ያላንዳች ቅሬታ ወረቀቱን አንስቶ በጥሞና ያስተውለዋል። ወዲያው በሌላ ወረቀት ላይ መገልበጡን ይቀጥላል። በአካኪ አካኪዬቪች ላይ የሚደርሰው በደል ይህ ብቻ አልነበረም። አብረውት የሚሰሩ ወጣት ጸሐፊዎች ከጧት እስከ ማታ ሲያፌዙበትና ሲያላግጡበት ይውላሉ። ያቺን ትንሽ አእምሯቸውን እየጨመቁ ጠቅላላ ሁኔታውን የሚመለከት ቀልድ እየፈጠሩ ይሳለቁበታል። በአድራጎታቸው የሚጸጸት ሕሊና ስላልነበራቸው የሚያፌዙበትና የሚቀልዱበት ዞር ብለው ወይም ከበስተጀርባው ሳይሆን እያያቸውና እየሰማቸው ነው። ቀልዶችን በየቀኑ ከመፍጠር አይቦዝኑም። የሚኖርበትን ቤት ያከራዩት የ70 ዓመት ባልቴት ይደበድቡታል። ሚስት የሚያገባበትን ቀን እንዲነግራቸው ጧት ማታ ይነዘንዙታል። አንዳንዴም ደግሞ የወረቀት ቁርጥራጮችን ባናቱ ላይ እየነሰነሱ በረዶ ነው በማለት እንደ ልጅ ያሾፉበታል። ልዩ ልዩ ቀልዶችን እየተቀባበሉ ያውካኩበታል። የእነዚያ መገለጢት ጸሐፊዎች ንቀት ወደር አልነበረውም። አካኪ አካኪዬቪች ግን በየጊዜው ለሚወርድበት ስድብ አንዳችም መልስ ሳይሰጥ ምንም ነገር ያልተፈጸመበት ይመስል ስራውን በጸጥታና በትዕግስት ያከናውናል። ለዚያ ሁሉ የወጣቶች ፌዝና ቧልት እምብዛም ቁብ ስላልነበረው ሙሉ ትኩረቱንና ሐሳቡን በስራው ላይ አድርጎ ይጭራል። ለዚህም ነው በጽሑፍ ውስጥ ቅንጣት ስህተት ፈጽሞ የማያውቀው። አልፎ አልፎ ግን ፌዙ ሲበዛበትና ቅጥ አጥቶ ሲንዛዛ ወይም የወጣቶቹ ጋጠወጥ ድርጊት መረን ተለቆ በመሄድ እጁን እየጎነተሉ ስራውን አላሰራ ማለት ሲጀምሩ ልዩ በሆነ ድምፅና ልቦና በሐዘን ጠቅ በሚያደርግ አነጋገር እባካችሁ ተውኝ፣ ለምን እንደዚህ ትሰድቡኛላችሁ? በማለት ምሬቱን ይገልጻል። አንድ ጊዜ በመስሪያ ቤቱ ውስጥ አዲስ የተቀጠረ ወጣት ሰራተኛ የጓደኞቹን አድራጎት በመከተል የበኩሉን ፌዝ ሲሰነዝርበት አካኪ አካኪዬቪች ምርር ብሎ ብስጭቱን ይገልጻል። አዲሱ ተቀጣሪ አስነዋሪ ነገር መፈጸሙ ተሰማው። ሕሊናው ክፉኛ ስለተነካ ከዚያን ቀን በኋላ ሁኔታውን ይለውጣል። ሁሉም ነገር ለየት ባለ መልክ ይታየው ይጀምራል። አንድ ያልታወቀ ኢሰብአዊ ኃይል ያስገደደው ይመስል አዲሱ ቅጥር እያደር መልካም አስተዳደግ ያላቸውና የሰለጠኑ ከሚመስሉት ከቸሮ ጓደኞቹ መራቅ ጀመረ። በጣም ሞቅ ባለ ፈንጠዝያና ደስታ ላይ በሚገኝባቸው ወቅቶች የዚያ ትሁትና ጠጉረ መላጣ ኮሳሳ ጸሐፊ ቁመና ከፊቱ ድቅን እያለ እነዚያ የሚያሳዝኑ ንግግሮቹ በእዝነ ሕሊናው ያስተጋባሉ። እባካችሁ ተውኝ፣ ለምን ትሰድቡኛላችሁ? የሚሉት ቃላት ደጋግመው ይጮሁበታል። ወይም አካኪ አካኪዬቪች አንዳንዴ የሚሰነዝረው እኔም እኮ ወንድማችሁ ነኝ የሚል አንጀት የሚበላ ንግግሩ ጎልቶ ይታወሰዋል።
ታዲያ እንዲህ ያለው ሁኔታ በሚያጋጥመው ጊዜ ወጣቱ ሰራተኛ ፊቱን በእጆቹ ይሸፍንና የሰራ አካላቱ ሲንዘፈዘፍ ይሰማዋል። በሰው ልጅ ተፈጥሮ ውስጥ እጅግ የከፋ ኢሰብአዊ ባህሪ ምን ያክል ገኖ እንደሚኖር ገሃድ ይሆንለታል። በተለይም ድንቅ በሚባለው መብለጥለጥና ላይ ላዩን ሲታይ የተገራ ከሚመስለው ጨዋነት በስተጀርባ ተደብቆ የሚገኘው የደለበ አረመኔያዊ ጭካኔ ቁልጭ ብሎ ይታየዋል። ይህም ብቻ ሳይሆን በሕይወቱም ውስጥ ለብዙ ዘመናት ሁኔታው ትዝ ባለው ቁጥር አካሉና መንፈሱ ሲርበተበቱበት እየተሰማው ኖሯል። አካኪ አካኪየቪች ትጉህ ብቻ ሳይሆን ስራውን አክባሪና አፍቃሪም ነበር። የሚሰጠውን የስራ ድርሻ በወቅቱ አጠናኮ በማስረከብ በኩል የሚወዳደረው አልነበረም። ለስራው የሚያሳየው ፍቅር ከልብ የመነጨ ነው። በጣቶቹ መጻፊያውን ጨብጦ ወረቀቱ ላይ በሚያቀረቅርበት ጊዜ ከዚያ ጽሑፍ የመገልበጥ ስራው ባሻገር ውብና ማራኪ የሆነ ብሩህ ዓለም ጎልቶ ይታየዋል። ስራውን በሚያከናውንበት ጊዜ ገጹ በተለየ የደስታ ጸዳል ይፈካል። አንዳንዶቹ ፊደሎች ደግሞ ልዩ የሆነ የልብ እርካታ ይሰጡታል። እንደዚህ ያሉትን ፊደሎች በሚከትብበት ሰዓት የሚሆነውን ያሳጣዋል። እንደ መፈንደቅ፣ እንደ መፈንጠዝ ያሰኘዋል። አፍኖ ለብቻው እንደ መሳቅም ይቃጠዋል። ታዲያ ይህን ሁኔታውን ልብ ብሎ ላጠናና ለተከታተለ ሰው በገጽታው ላይ የሚከሰተውን የስሜት ለውጥ በማየት ብቻ የሚነድፈው የትኛውን ፊደል እንደሆነ በግምት ለማወቅ አይሳነውም። እንደ ታታሪነቱ፣ እንደ ስራ ወዳድነቱና ትጉህነቱ ቢሆን ኖሮ የመንግስት አማካሪ ተብሎ በተሾመና እርሱን ራሱን ባስደነቀው ነበር። ይሁን እንጂ ለዚያ ሁሉ ጥረቱና ብርቱ ሰራተኝነቱ ያገኘው ወሮታ ቢሆን ከግንባሩ እስከ መሃል አናቱ የዘለቀው መላጣነቱ ከጭንቅላቱ በስተጀርባ የተከበረ ጠጉሩ ነው በማለት እነዚህ ጮሌ የሥራ ባልደረቦቹ ያሾፉበታል። በእርግጥ ነገሩ ሁሉ እንዲህ ያለ ቢሆንም ሙሉ በሙሉ የበላዮቹን ትኩረት አላገኘም ወይም ጉብዝናውን አልተረዱለትም ለማለት አይቻልም። እንዲያውም አንድ ጊዜ በማለፊያ ጠባዩ የተወደደ አንድ ስራ አስኪያጅ የአካኪ አካኪየቪችን የረጅም ዘመን ቅን አገልግሎት በመመልከት ጽሑፍ ከመገልበጥ በተሻለ ደህና ስራ ላይ እንዲመደብ ወስኖለት ነበር። እንደ እድገት ተቆጥሮ የተሰጠው ስራ ለሌሎች መስሪያ ቤቶች የሚተላለፉ ያለቀላቸው ሪፖርቶችን አድራሻ ማስተካከልና አንዳንድ ሰዋዊ ግድፈቶችን ማስተካከል ነበር። ይህ አይነቱ ስራ ለአካኪ አካኪየቪች በጣም ከባድ ሆነበት። አዲሱን ስራውን በሚያከናውንበት ጊዜ ላብ ክፉኛ ያጥለቀልቀዋል። በስራው ጣልቃ ወዙን ከግንባሩ ላይ እየጠረገ ያንኑ የለመድኩትን ጽሑፍ የመገልበጥ ስራ ቢሰጡኝ ይሻለኛል የሚል ሐሳቡን ይሰነዝራል። በዚህ የተነሳ ከጥቂት ጊዜ በኋላ ወደ ቀድሞ የቀለም ገልባጭነት ስራው እንዲመለስ ተደረገና በዚያው ተወስኖ ቀረ። ጽሑፍ ከመገልበጥ ስራ ሌላ በዓለም ላይ ምንም የተሻለ ስራ ያለ ለማይመስለው ለአካኪ አካኪየቪች ግን ትልቅ ደስታ ነበር። አካኪ አካኪየቪች ላለባበሱ በፍጹም ስለማይጨነቅ የመስሪያ ቤት የደንብ ልብሱ አረንጓዴ ቀለም እየለቀቀ በመሄዱ የተገጣጠበ ግድግዳ ወይም የዛገ ብረት መስሎ ይታይ ነበር። ኮሌታዎቹ እያለቁ በተሰፉ ቁጥር መጠናቸው እያነሰ ከመሄዱ የተነሳ አጭር አንገቱ ከልክ በላይ ረዝሞና ስግግ ብሎ የውጭ አገር ዜጋ የሆኑ ዘዋሪ ነጋዴዎች በጭንቅላታቸው ላይ ከሚሸከሙት ቅርጫት ውስጥ ብቅ ብለው አንገታቸውን የሚያወዛውዙ የፈረንሳይ የድመት ግልገሎች መስሎ ይታያል። በአካኪ አካኪየቪች ልብስ ላይ አንዳንድ ነገሮች ተለጥፈው ማየት የዘውትር ትርኢት ነው። የደረቀ ሳር ወይም የክር ብጥስጣሽ አይለየውም። በመንገድ ላይ በሚጓዝበት ጊዜ የአንዳንድ ቤቶች መስኮት በድንገት ተከፍቶ ቆሻሻና ጥራጊ ሲደፋበት ጎንበስ ብሎ አደጋውን የማምለጥ ልዩ ፍጥነት ነበረው። ቢሆንም ግን ከሚደፋው ቆሻሻ ውስጥ አንድ ሁለት ነገር ባርኔጣው ላይ ሳይለጠፍ አያልፍም። የፍራፍሬ ልጣጭ ወይም ሌላ አይነት ጉድፍ ባርኔጣው ተሸክሞ ሳይታወቀው መጓዝ ዘወትር የሚያጋጥመው ሁኔታ ነበር። እነዚያ ወጣት የሥራ ባልደረቦቹ በጎዳና ላይ በሚጓዙበት ወቅት በአካባቢያቸው የሚከናወኑ ድርጊቶችንና አንዳንድ ያልተለመዱ አጋጣሚዎችን ሆነ ብለው የመከተልና የሚያስቁ ነገሮች ሲያጋጥሟቸው እየተጠቃቀሱ የመሳለቅ ጠባይ ያላቸው ያክል አካኪ አካኪየቪች ግን ተመሳሳይ ልምድ አልነበረውም። በየዕለቱ ከቤት ወደ ቢሮ፣ ከስራ ወደ መኖሪያ ቤቱ በሚመላለስበት ጎዳና ላይ የሚፈጸሙ ክንዋኔዎችን በሕይወቱ ውስጥ አንድም ቀን አስተውሎ አያውቅም። አልፎ አልፎ ያውም የአጋጣሚ ጉዳይ ሆኖበት የሚመለከተው ነገር ቢኖር በንጹህ እጆቹ ላይ የተጋደመ መስመሮቹን ብቻ ነው። አካኪ አካኪየቪች አካባቢውን ፈጽሞ የረሳ ሰው ነው። አንዳንዴማ በጽሑፍ መገልበጥ ስራ ላይ አለመሆኑን እንኳን የሚገነዘበው የጎዳናውን እምብርት ይዞ ወንተፍ ወንተፍ ሲል ድንገት ሳይሰማው ከወደ ኋላው የደረሰ የሰረገላ ፈረስ አፍንጫውን ወደ ጉንጮቹ አስጠግቶ ሲያናፋበትና ሲያኮርፍበት ብቻ ነው። ከስራ መልስ ወደ ቤቱ እንደደረሰ የሚፈጽመው የመጀመሪያ ተግባር ወንበሩን ወደ ጠረጴዛው አስጠግቶ በመቀመጥ ሾርባውን በጸጥታ መምጠጥ ነው። የምግቡን ጣዕም ለማጣጣም እንኳን አይጨነቅም። በምግቡ ውስጥ ዝንብ ቢገባ ወይም አንዳች ነገር ቢቀላቀልበት አካኪ አካኪየቪች ደንታም አይኖረውም። ከፊቱ የቀረበውን ዝም ብሎ መዋጥ ብቻ ነው። አካባቢውን ፈጽሞ የረሳ ነበር። በመላው ዓለም ላይ የሚያውቀውና የሚጨነቅለት አንድ ነገር ቢኖር ጽሑፍ መገልበጥ ብቻ ይመስላል። ሆዱ እየሞላ መሄዱና መጥገቡ ሲሰማው ብዙ ጊዜ ሳያጠፋ ከመስሪያ ቤቱ ተሸክሞ ያመጣቸውን ወረቀቶች ያቀርብና ጽሑፍ የመገልበጥ ስራውን ይቀጥላል። አንዳንዴ ባዶ እጁን ወደ ቤቱ ከገባ ቀደም ሲል ከገለበጣቸው ጽሑፎች አንዷን ያነሳና እንደገና ሲገለብጥ ይቆያል። ጽሑፍ የመገልበጥ ስራ ነፍሱ ነው። በጣም የሚያስደስተው ደግሞ የጽሑፉ የአጻጻፍ ስልት መዋብ ሳይሆን ጽሑፉ የሚላክበት አድራሻ ነው። ከፍተኛ ግምት ወደሚሰጠው አካባቢ የተጻፈ ደብዳቤ ከሁሉም ይበልጥ ያረከዋል። ያለምንም ጥቅም ለግል ደስታው ሲል ብቻ የዚህ አይነቱን ጽሑፍ እየከሸነ በመገልበጥ ጊዜውን ያሳልፋል። የቅዱስ ፒተርስበርግ ሰማይ በጽልመት ተውጦ በከተማው ምሽት ሲሰፍን ከፍተኛ ባለስልጣኖች ምርጥ በሆኑ ምግብ ቤቶች ራታቸውን ይቀማምሳሉ። እያንዳንዱ ሰው እንደየምርጫውና የኪሱ አቅም በፈቀደለት መጠን ለመዝናናት በየአቅጣጫው ይሰማራል። በየመስሪያ ቤቱ የሚሰሩ ጸሐፊዎች ሁሉ የዕለቱን ተግባራቸውን ፈጽመው ቀኑን ሙሉ ሲዋጥጡ ለዋሉ ብዕሮቻቸውና ለደከመ አካላቸው እረፍት ይሰጣሉ። የትርፍ ሰዓት ስራ የሚያከናውኑ እንኳን የሚበቃቸውን ያክል ከሰሩ በኋላ እፎይ የሚሉበት ስፍራ መርጠው ወደዚያው ያመራሉ። ደህና ደህና የስራ ደረጃ ያላቸው የምሽት ጊዜያቸውን ማሳለፊያ እንዲሆንላቸው አንድም ወደ ቲያትር ቤቶች ያዘግማሉ፣ አንድም ደግሞ በየጎዳናው ሽርሽር እያሉ የቆነጃጅቶችን አይኖች በጥቅሻ ለመሳብ ይሞክራሉ። አንዳንዶች ከፍቅረኞቻቸው ጋር በመሆን የውዳሴና የመውደድ ቃሎችን ሲደረድሩ ያመሻሉ። ብዙ የመንግስት ሰራተኞች ደግሞ የተለየ የምሽት ልምድ አላቸው። በአንዱ ጓደኛቸው ቤት ይሰበሰቡና ኮሽ ቢጤ ብስኩቶችን በሻይ እያማጉ ፒፓቸውን እየሳቡ ካርታ በመቀጣቀጥ ሌሊቱን ያጋምሳሉ። በትልልቅ ህንፃዎች ሁለተኛና ሶስተኛ ፎቅ ላይ የሚገኙ ክፍሎችን ተከራይተው የሚኖሩ ደህና ስራ ያላቸው ወጣቶች አብዛኛውን ጊዜ አንድ ወይም ሁለት ክፍሎች ከነማድ ቤቱ ይኖራቸዋል። የጊዜውን ፋሽን በተከተሉ ማለፊያ ቁሳቁስ ቤታቸውን ለመሙላት ይሞክራሉ። ነገር ግን የብዙዎቹ ዕቃዎች ዋጋ ከአቅማቸው በላይ ስለሚሆንባቸው በተቻለ መጠን ከዕለት ምግባቸው በመቀነስና ለረጅም ጊዜ ከመዝናኛ ፕሮግራማቸው ተቆጥበው በመቆየት አስፈላጊውን ገንዘብ አጠራቅመው የፍላጎቶቻቸውን ያሟላሉ። ጌጠኛ መብራቶች፣ ትርኪ ምርኪ ኮተት ይሸምታሉ። ታዲያ እንዲያ ባሉ ዕቃዎች በተሞሉ መኖሪያ ቤቶች የሚሰበሰቡ የመንግስት ሰራተኞች አንዳንዴ በካርታ ጨዋታቸው ጣልቃ ታላላቅ በሚባሉ ሰዎች አካባቢ ተፈጽሞ ተብሎ ሲወራ የጠለፉትን አስነዋሪ ድርጊት አንስተው አንዱን ከአንዱ አፍ በመቀባበል የነገር አንጆ ሲያመነዥጉ ያመሻሉ። በአድናቆት የሚወራለት ትኩስ ነገር ሲጠፋ ደግሞ ጊዜው ያለፈበትን አሮጌ ቀልድ እያስታወሱ በማውካካት ጊዜያቸውን ያሳልፋሉ። ሌላው ዓለም በመላ እንዲህ እንዲህ እያለ ሲዝናና ሲደሰት፣ አካኪ አካኪዬቪች ግን ከማንም ሁኔታ ጋር በማይገጥም መንገድ ከስራ ውጭ ያለ ሕይወቱን ይገፋል። ከተጠቀሱት እርባና ቢስ ነገሮች በአንዱ አይካፈልም። አካኪ አካኪዬቪችን በግብዣና በዳንስ ድግስ ላይ አየሁት ብሎ ሊናገር የሚደፍር ሰው በከተማው ሙሉ ይገኛል ማለት ዘበት ነው። ምሽት በመጣ ቁጥር አካኪ አካኪዬቪች እንደተለመደው ጽሑፍ በመገልበጥ ራሱን ሲያዝናና ይቆይና ሲበቃ ወደ መኝታው ሄዶ ይጋደማል። ማለዳ ሰዓቱን አክብሮ በስራ ገበታው ላይ ከተገኘ በኋላ የሚገለበጥ ጽሑፍ ሲደርሰው በአይነ ሕሊናው ይመለከትና ፈገግ ይላል። ወር ቆጥሮ የሚያገኘው 400 ሩብልስ በቂ ሆኗትና በዚያው ረክቶ ሰላማዊ ኑሮ የሚኖረው የአካኪ አካኪዬቪች ሕይወት እንግዲህ ይህን ይመስል ነበር። እርሱም ብቻ ሳይሆን ሌሎችን ብዙ ጊዜ የሚበልጡትንም ጭምር ሊያጋጥም የሚችል አንዳች ነገር እስካልመጣ ድረስ ይህን አይነቱ ኑሮውን እስከ እርጅና ዕድሜው እንደሚዘልቅ የሚጠራጠር አይመስልም። እንደሚታወቀው ሁሉ በወር 400 ሩብልስ በዚያው አካባቢ የሆነ ደሞዝ የሚከፈላቸው ሰራተኞች አንድ ኃይለኛ የጋራ ጠላት አላቸው። ኃይለኛው የሀገራችን የሰሜኑ ብርድ ነው። ለጤና ይበጃል ሲባል ሰምታችሁ ይሆናል። ነገር ግን ራሱን የቻለ የችግር ምንጭም ነው። ጠዋት 2 ሰዓት ሆኖ ጎዳናዎች ሁሉ ወደ ስራቸው በሚጣደፉ የየመስሪያ ቤቱ ሰራተኞች ሲጣበቡ፣ ብርዱም አብሮ ዕለታዊ ተግባሩን ይጀምራል። መከላከያ የሌላቸውን ምስኪን ሰራተኞች ፊት በተለይ አፍና አፍንጫቸውን መንደፉን ይቀጥላል። ብርዱ በሚጨክንባቸው ወራት በከፍተኛ የሥራ ደረጃ ላይ የሚገኙና ሞቅ ያለ ገቢ ያላቸው እንኳን የፊታቸው ቆዳ ተኮማትሮ አይኖቻቸው እንባ ያቀራሉ። ታዲያ እንግዲህ እነርሱን እንዲህ የሚያደርገው ውርጭ ለምስኪኖቹ ጸሐፊዎች ምን ያክል ከባድ እንደሚሆንባቸው መገመት አያዳግትም። ስለሆነም ከብርዱ ለማምለጥ ያላቸው ምርጫ የተጎሳቆሉ ስስ ካፖርቶቻቸውን ደርበው እንደ ጥንግ በመብረር አራትና አምስት ጎዳናዎችን ካቋረጡ በኋላ ወደ ሞቀው ቢሮአቸው ደርሰው አካላቸውን ማፍታታት ብቻ ነው። ስራ ቦታቸው እንደደረሱ ወደ ተላላኪዎች ክፍል በመግባት ሰውነታቸውን እያሟሟቁ በብርዱ ቀዝቅዞ የረጋ የጸሐፊነት ችሎታቸውን እንደገና በማጋጋል ለዕለቱ ተግባር ራሳቸውን ያዘጋጃሉ። የዚህ አይነቱ ዕጣ ባለ ድርሻ በሆነው አካኪ አካኪዬቪች እያደር የብርዱ ኃይል እየተሰማው መሄድ ጀመረ። በማለዳ ከቤቱ ተነስቶ መስሪያ ቤቱ እስኪደርስ ድረስ የሚያንጠረጥረውን ብርድ በከፍተኛ ፍጥነት እየተውዘገዘገ ለማምለጥ ቢጥርም እየዋለና እያደረ በትከሻዎቹና በብራኳው አካባቢ ብርቱ ውጋት ይሰማው ጀመር። ለብዙ ዓመታት ሲለብሰው የኖረው ካፖርቱ ብርዱን በሚገባ ለመከላከል ተስኖት እንደሆነ በማለት ራሱን መጠየቅ የጀመረው ከዚያን ጊዜ በኋላ ነው። አንድ ቀን ወደ ቤቱ እንደተመለሰ ካፖርቱን እያገላበጠ በጥንቃቄ ይመለከተው ጀመር። ሁለትና ሶስት ቦታዎች ላይ በተለይም ትከሻውና ጀርባው አካባቢ ክፉኛ ነጥቧል። ከፊት ለፊቱ ራቅ አድርጎ በመወርወር ሲያስተውለው እንደ ሽክሽክ ጆንያ የሳሳው ካፖርት ብርሃን ማስገባት የጀመረ መሆኑን ተረዳ። ገበሩም በጥቂት ቀናት የሚቆጠር ዕድሜው ለማጠናቀቅ በጣር ላይ የሚገኝ መሆኑ በግልጽ ታየው። ነገርን ነገር ያነሳዋልና እዚህ ላይ አንድ ጉዳይ ትዝ ይለኛል። ከአካኪ አካኪዬቪች ጋር የሚሰሩት ወጣት ጸሐፊዎች ዘወትር ለሚሰነዝሩበት ቀልዶች አንዱ ምክንያት ይኸው አሮጌ ካፖርቱ ነበር። አንዳንዴ እንዲያውም ካፖርት በማለት ፈንታ ፒጃማ የሚል ስም ይሰጡት ነበር። እንደ እውነቱ ከሆነ ልብ ብሎ ላስተዋለው የአካኪ አካኪዬቪች ካፖርት እጅግ ከማርጀቱ በላይ የሚያስደንቅ ነበር። ኮሌታው ባለቀ ቁጥር እየታጠፈ በመሰፋቱ መጠኑ ከጊዜ ወደ ጊዜ እየቀነሰ ለምልክት ያክል የሚታይ እጥፋት ብቻ ነበር የቀረው። በተደጋጋሚ ከሚደረግለት ጥገና የተነሳ ካፖርቱ የራሱን ትክክለኛ ቅርጽ ከማጣቱ በላይ እጃቸውን ያሳረፉበት ልብስ ሰፊዎች ጭምር ወደሚያስወቅስ ደረጃ ደርሶ ነበር። አካኪ አካኪየቪች ካፖርቱን እያገላበጠ አንዴ አይኖቹ ስር በማስጠጋት አንዴም ራቅ አድርጎ በማየት ሁኔታውን በሚገባ ከገመገመ በኋላ በደንብ ለማስጠገን ወሰነ። ይህን ስራ እንዲያከናውንለት የመረጠው ልብስ ሰፊ እርሱ በሚኖርበት ሕንፃ አራተኛ ፎቅ ላይ የሚኖረውን ፔትሮቪችን ነበር። የልብስ ሰፊው ፔትሮቪች ፊቱ ጮሌ ቢጤና እንጀራ የሚመስል ጠቃጠቆ ነገር የለበሰ ነው። ማናቸውንም ነገር የጎሪጥ የማየት አመል ያለው ፔትሮቪች ደህና የኃላፊነት ስራ ያላቸው ሆኑ ሌሎችም ተራ ደንበኞች የሚያመጡለትን ሱሪዎችና ባለጅራት ኮቶች በማደስ በኩል ድንቅ ባለሙያ መሆኑ ይነገርለታል። በተለይ ደግሞ ባልሰከረና አእምሮ በሌላ ሐሳብ በማይጠመድባቸው ጊዜያት የሚያከናውነው ስራ ወደር የለውም ይባላል። በጥንት ጊዜ ፔትሮቪች በአንድ ባለርስት ገባር ሆኖ ሲኖር የሚጠራው ግሪጎሪ በሚባል ስም ነበረ። ፔትሮቪች የሚለው ስያሜ ያገኘው ከገባርነቱ ነፃ ወጥቶ በየበዓላቱ ቀን እንደ ልብ እየጠጣ መስከር ከጀመረ በኋላ ነበረ። በመጀመሪያ ጊዜ ትልልቆቹን አውደ ዓመቶች እየጠበቀ እንጂ በአዘቦቱ ሁሉ የመጠጣት ልምድ አልነበረውም። የኋላ ኋላ ግን በቀን መቁጠሪያው ላይ የመስቀል ምልክት በተደረገባቸው ቀኖች ሁሉ ሳይቀር ጥንብዝ ብሎ ሳይሰክር ውሎ አያድርም። ታዲያ እንዲህ ሰክሮ ወደ ቤቱ ሲገባ ሚስቱ የተለመደም ጭቅጭቋን ታነሳለች። አንቺ መናፍቅ ጀርመን የሚል ስድቡን ያከናንባትና አፏን ያስይዛታል። በዚህ አጋጣሚ ስለ ሚስቱ ካነሳው ዘንዳ ስለ እርሷም ማንነት ለማሳወቅ ያክል አንድ ሁለት ቃላት መወርወር ይኖርብኛል። ስለ ማንነቷ እምብዛም የሚታወቅ ነገር አልነበረም። ብቻ ከሻሽ ይልቅ ክብ መሳይ የጨርቅ ቆብ አዘውትራ ራሷ ላይ የምትደፋ መሆኗ ለየት ያደርጋታል። ውበቷም ተጋኖ የሚነገርለትና ሊያኩራራትም የሚችል አይነት አልነበረም። በመንገድ ላይ ስትሄድ እንኳን በአጠገቧ ከሚያልፉት ሰዎች መካከል ከዚያ ክብ ቆቧ ስር የሚታየውን ፊቷን ተመልክተው ሪዛቸውን በማነቃነቅ ልዩ ድምፅ የሚያሰሙ ቢኖሩ በወታደሩ ክፍል ውስጥ የሚሰሩ ዘቦች ብቻ ነበሩ። አካኪ አካኪየቪች ካፖርቱን የማሳደስ ውሳኔ ካደረገ በኋላ ከህንፃው በስተጓሮ የሚገኘው ወደ ፔትሮቪች መኖሪያ የሚያደርስ ደረጃ ይዞ ወደ ላይ መውጣት ጀመረ። ደረጃዎቹ በሙሉ በፈሳሽ ነገር ተበክለው በኃይል ያዳልጣሉ። ደግሞ አንድ የሆነ የሚሰነፍጥ ሽታ ከደረጃዎቹ ላይ እየተነነ አሁንም አሁንም አፍንጫንና ዓይንን ጠቅ ያደርጋል። በቅዱስ ፒተርስበርግ ከተማ በሚገኙ ህንፃዎች በተለይም በጓሮ ደረጃዎች ላይ ዘወትር የሚያጋጥም ነገር ነው። አካኪ አካኪየቪች እያንዳንዱን ደረጃ በወጣ ቁጥር ልብስ ሰፊው ለካፖርቱ እድሳት የሚጠይቀውን ዋጋ ምን ያክል እንደሆነ ያብሰለስላል። በመጨረሻ ግን የሆነው ቢሆን ከ1 ሩብል የበለጠ ላለመክፈል በሆዱ ወሰነ። የልብስ ሰፊው ሚስት አሳ ቢጤ በመጠባበስ ላይ ስለነበረች እንደ አንድ ነገር የሚግፈጠፈጠው ጢስ ቤቱን አፍኖት በረሮና ጥንዚዛ እንኳን አይታይም። ለጢሱ ሲባል በሩ ተከፍቶ ስለነበር አካኪ አካኪየቪች ምንም ችግር ሳይገጥመውና የልብስ ሰፊው ሚስት ሳታየው ሰተት ብሎ ወደ ውስጥ ገባ። ፔትሮቪች ቀለም ባልተቀባ ትልቅ ጠረጴዛ ላይ ተቀምጧል። እንደ ቱርክ ፓሻ እግሮቹን እጥፍጥፍ አድርጓል። ጫማም ሆነ ካልሲ ያላደረገባቸው ባዶ እግሮቹ ብቅ ብለው ይታዩታል። ከአውራ ጣቶቹ በአንደኛው ላይ ጥፍረ መጥምጥ እንደበላው የጠጠረ ወይም እንደ ኤሊ ድንጋይ የከረረ ጥፍር አለ። ለአካኪ አካኪየቪች እንግዳ ትርኢት አልሆነበትም። የጥጥና የሐር ክሮች ቱባ ቱባውን በአንገቱ ዙሪያ አንጠልጥሏል። የጨርቅ ቁርጥራጦች ደግሞ ጉልበቶቹ ላይ ተደርገዋል። ለ3 ደቂቃዎች ያክል በመርፌ ቀዳዳ ክር ለማስገባት ቢታገልም ክፍሉ በቂ ብርሃን ስላልነበረው አልሳካልህ አለው። መበሳጨትና መነጫነጭ ጀመረ። ትገባ እንደው ግባ፣ ገሃነም ግባና እኔን ለማሳበድ ያክል አንተም ትበቃለህ ነጃሳ እያለ ሲያጉተመትም የሰማው አካኪ አካኪየቪች ፔትሮቪች በቁጣ ላይ ያለ በመምጣቱ ደስ አላለውም። ፔትሮቪችን ሞቅ ብሎት ቢያገኘው በወደደ ነበረ። የፔትሮቪች ሚስት በቁጣ እየደነፋች ይሄ አንድ አይና ዲያብሎስ ዛሬ ደግሞ እንደ ልማዱ ጠርሙሱን አንቆ ነው ያለው ከምትልባቸው ጊዜያት በአንደኛው ቢሆን ደስ ባለው ነበር። ፔትሮቪች ከደንበኞቹ ጋር በቀላሉ ለመግባባትና ለመዋዋልም የሚችለው ከመጠጥ በኋላ ነው። በደፈናው ከሰው ጋር መግጠም የሚሆንለት ሞቅ ሲለው ብቻ ይመስላል። በሞቅታ ጊዜ ስምምነቱን ሲገልጥ እንኳን ለጥ ብሎ እጅ በመንሳትና ልባዊ ምስጋናውን በማቅረብ ነው። ግን ደግሞ ፔትሮቪች እንደዚያ ባለ ስሜት ውስጥ በሚገኝ ጊዜ ሚስቱ በድንገት ጣልቃ ትገባና ፔትሮቪች በመስከሩ የተነሳ የተስማማበት ዋጋ ርካሽ መሆኑን እየገለጠች መነጫነጭ ትጀምራለች። ታዲያ የዚህ መድኃኒቱ 10 ኮፔክ ያክል ጭማሪ ለመክፈል ቃል መግባት ነው። ይህ ከተደረገ ሁሉም ነገር ይቀርና የባልና ሚስትን ስምምነት ለማግኘት ይቻላል። አካኪ አካኪየቪች ካፖርቱን ይዞ በሄደ ጊዜ ፔትሮቪች አንድም ጠብታ ያልቀመሰ በመሆኑ ጣራ የሚነካ ዋጋ እንደሚጠይቀው ግልጽ ነበር። አካኪ አካኪየቪች ጠቅላላውን ሁኔታ በሚገባ ካጤነ በኋላ ጊዜ ሳያባክን ወደ መጣበት ተመልሶ ለመሸምጠጥ ከጅሎት ነበር። ግን ፔትሮቪች ወደ ክፍሉ ውስጥ እንደገባ አይቶት ስለነበረ ሐሳቡን ለመፈጸም አልተቻለውም። ስለዚህ እየተጣደፈ ጤና ይስጥልኝ ፔትሮቪች የሚል ሰላምታውን አቀረበ። ይመስገነው፣ እንደምን ዋልክ ጌታዬ አለ ፔትሮቪች ምን አይነት ጨርቅ እንደመጣለት ለማወቅ አይኖቹን አካኪ አካኪየቪች እጆች ላይ ተክሎ። ዛሬ የመጣሁት ይሄን በማለት አካኪ አካኪየቪች የመጣበትን ጉዳይ ለመግለጽ ሲል ብዙ ተውሳከ ግዞችንና መስተዋድዶችን እየደረደረ ትርጉም አልባ ልፍለፋውን ይወረውር ጀመር። በተለይማ ሁኔታው በጣም አስቸጋሪ ቢሆንበት ኖሮ የጀመረውን አረፍተ ነገር እንኳን አይጨርሰውም ነበር። አስቸጋሪ ሁኔታዎች ሲያጋጥሙት ደህና አየህ፣ ነገሩ እንደ እውነቱ ከሆነ የሚሉ የተቆራረጡ ቃሎችን ብቻ ነብንቦ ከልቡ ማውጣት የፈለገውን ሁሉ የተናገረ ይመስል በዚያው የማብቃት አመል ነበረው። ይሄ ደግሞ ምንድን ነው? አለ ፔትሮቪች ካፖርቱን በመልካም አይኖቹ እየቃኘ። ከኮሌታው አንስቶ እጅጌዎቹ፣ ጀርባውን፣ የቁልፍ ቀዳዳዎቹ፣ ሌላውም የካፖርቱ ክፍል እያገላበጠ ተመለከተ። ይህ መቼም ልብስ ሰፊዎች ከደንበኞቻቸው ጋር መደራደር ከመጀመራቸው በፊት የሚያደርጉት ልምድ ነው። እና እንግዲህ የመጣሁበት ጉዳይ እንዲህ ነው ፔትሮቪች። ይህ የምታየው ጨርቅ የኔ ካፖርት ነው እና እንደምታየው አንዳንድ ቦታዎች ላይ ካልሆነ በቀር ገና ጥሬ ልብስ ነው። ብቻ ትንሽ አቧራም ስለሆነና ቆሻሻ ስላለ ያረጀ ይመስላል። ግን እንደ እውነቱ ከሆነ ገና ጥሬ ነው። እዚች ጋር ብቻ ትንሽ፣ አዎ አዎ፣ ጀርባው ላይ እና ደግሞ አንደኛ ትከሻ ላይ፣ አዎ አዎ፣ ትንሽ እንደማለቅ ብሏል። እና ደግሞ በዚህኛው ትከሻ በኩል እንደዚሁ ይሄው ይኸውልህ እንደምታየው ትንሽ በቃ ይሄው ነው። ብዙም ስራ አያስፈልገውም አለ አካኪ አካኪየቪች። ፔትሮቪች ያን ዝንጥል ጉፍታው ሊወጣ አንድ ሐሙስ የቀረውን ካፖርት ጠረጴዛው ላይ አንጥፎ በጥንቃቄ መረምረው ጀመር። ራሱን ነቀነቀና ወደ መስኮቱ ተንጠራርቶ በክዳኗ ላይ የአንድ ጄኔራል ምስል ያለባት ሙዳይ የምታክል የሱረት ሳጥን አነሳ። ከሱረቱ አንድ ጊዜ ደህና አድርጎ ከማገ በኋላ ካፖርቱን ከጠረጴዛው ላይ አንስቶ በእጆቹ ወጥሮ በመያዝ በመስኮቱ ወደሚገባው ብርሃን አዙሮ ይመለከተው ጀመር። እንደገና ራሱን ነቀነቀ።
በገብሩ በኩል አዙሮ ተመለከተና በድጋሜ ራሱን ነቀነቀ። ሙዳይ የምታክለዋን የሱረት ሳጥን አንስቶ ጥቂት ሱረት አፍንጫ ውስጥ በማኖር ክዳኗን ዘግቶ አስቀመጣት። በመጨረሻም አይቻልም፣ ካፖርቱ አልቆለታል። በምንም ታምር ለመጠገንና አገልግሎቱ እንዲቀጥል ለማድረግ አይቻልም። መልክ በፍጹም ነድፏል። ከዚህ በኋላ ብትጥለው ነው የሚሻልህ አለው። አካኪ አካኪዬቪች ይህን መሳይ ንግግር ከፔትሮቪች አንደበት ሲሰማ ልቡ በድንጋጤ ስንጥቅ አለበት። እንዴት ፔትሮቪች? እንዴት? ለምን ሊታደስ አይችልም? ማለቴ ጉዳት የደረሰበት ትከሻው ላይ ብቻ እኮ ነው። ለዚህ መጣፊያ የሚሆን ጥቂት ቁርጥራጭ ጨርቅ እንደማታጣ መቼም አምናለሁ አለ አካኪ አካኪዬቪች እንደ ሕፃን በመለማመጥና በመማጠን አይነት ድምፅ። ቁርጥራጭ ጨርቆችማ አሉኝ፣ ግን ችግሩ ያ አይደለም። በዚህ ካፖርትህ ላይ ሌላ ጨርቅ ደርቦ መጣፍ ፈጽሞ ዘበት ነው። ክፉኛ ስለተዘነጣጠለ አንድም ጊዜ መርፌ ሲነካው ከናካቴው ብትንትኑ ነው የሚወጣው አለው ልብስ ሰፊው ፔትሮቪች። ቢበታተንም ምንም አይደለም፣ እንደገና ሌላ ጨርቅ ትጥፍበታለህ። አካኪ አካኪዬቪች አሁንም እያቆራረጠ መልሱን ቀጠለ። ነገሩ አልገባህም። የሚጣፈው ጨርቅ ከምን ላይ ሊያርፍ የሚችል ይመስልሃል? ቀድሞ ነገር የሚጣፈው ጨርቅ አጥብቆ የሚይዘው ነፍስ ያለው ልብስ አልተረፈም። ታይቶም ተሰምቶም በማይታወቅ ሁኔታ ነው ካፖርቱን የጨረስከው። እንደኔ ከሆነ ካሁን በኋላ ልብስ ብሎ ለመጥራት ያዳግታል። ከናካቴው ከልብስነት ደረጃ ወጥቷል። አንድ ቀን ኃይለኛ ንፋስ ቢያጋጥምህ 9 ትንሽ ቁርጥራጭ ነው የሚሆነው አለ ፔትሮቪች። እኮ ያም ቢሆን እንደምንም አድርገህ ማለቴ በእርግጥ እንትን ሊሆን አይችልም። ምነው ነገር ቢገባ ከአሁን በኋላ በፍጹም ሊጠገን አይችልም ነው የምልህ። በእኔ በኩል ምንም የማደርገው ነገር አይኖረኝም አለ ፔትሮቪች ቁርጠኛ ውሳኔው ላይ የደረሰ መሆኑን በሚያረጋግጥ አነጋገር። እንደኔ ከሆነ ወደፊት ክረምቱ ሲገባ በልክ እየቆራረጥክ ለእግር መጠቅለያ በማድረግ ብርዱን ብትከላከልበት የሚሻል ይመስለኛል። እርግጠኛ ነኝ ጥሩ ጥሩ ካልሲ ይወጣዋል። በተረፈ ግን ሌላ መላም የለውም። ደግሞም የዚህ አይነት ካፖርቶች ጥሩ አድርጌ ነው የማውቃቸው። የጀርመኖች ስራ ናቸው። ብዙ ገንዘብ ከሰዎች ላይ ለመግፈፍ ሲሉ ሆን ብለው ነው እንደዚህ መናኛ አድርገው የሚሰሯቸው አለ ፔትሮቪች። ጀርመኖችን ነካ ለማድረግ የሚያስችለውን ማናቸውንም አጋጣሚ ሁሉ ሳይጠቀምበት ማለፍ አይሆንለትም ነበር። በመጨረሻም እና አሁንም መፍትሄው አዲስ ካፖርት መስፋት ብቻ ነው በማለት ልብስ ሰፊው ደመደመ። አዲስ የሚለውን ቃል በድጋሚ ሲሰማ አካኪ አካኪዬቪች እንደገና በድንጋጤ ክችች አለ። ሰማይ ምድሩ ዞረበት። ክፍሉ ዙሪያውን የሚሽከረከር መሰለው። ሁሉም ነገር ደበዘዘበት። ግልጽ ሆኖ የሚታየው ነገር ቢኖር ሙዳይ የምታክለዋ የፔትሮቪች የሱረት ሳጥን ክዳን ላይ የተሳለውና ከአንገቱ በላይ ወረቀት የተለጠፈበት የማይታወቀው ጀነራል ምስል ብቻ ነበር። ግን እኮ አዲስ ስትል ምን ማለትህ ነው? አለ ግራ ተጋብቶ። ደግሞ አዲስ ካፖርት ለማሰፋት የሚበቃ ገንዘብ የለኝም። ይኸው ነው በቃ። አዲስ ከማሰፋት ሌላ አማራጭ አይታየኝም አልኩ አለ ፔትሮቪች ቀዝቃዛ በሆነ አነጋገር። ነገሩማ ደህና ነው፣ ብቻ እንዲያው አዲስ ካፖርት ላሰፋ ብል ምን ያህል ማለቴ መቼም ታውቀዋለህ። ምን ያክል ገንዘብ ይፈጅብኛል ማለት ነው? አዎ፣ መቼም ምኑም ምኑም ችሎ 150 ሩብል በቂ ነው አለ ፔትሮቪች ከንፈሮቹን እየጨመቀ። ፔትሮቪች ደንበኞቹን በድንገተኛ የዋጋ ዱብዳ ማስደንገጥና በዚህም ሳቢያ በደንበኞቹ ገጽ ላይ የሚከሰተውን የስሜት መለዋወጥ በጎሪጥ መመልከት ያስደስተዋል።
ለአንድ ካፖርት 150 ሩብል አለ ምስኪኑ አካኪ አካኪየቪች በጩኸት። ዘውትር በለስላሳ ድምፅ በለሆሳስ የመናገር ልምድ ያለው አካኪ አካኪየቪች እንደዚያ ድምፁን ከፍ አድርጎ ሲናገር ምናልባት ያ ቀን በሕይወቱ ውስጥ የመጀመሪያው ሊሆን ይችላል። እንዴታ ጌታዬ፣ እንዲያውም ከዚያ የበለጠ ሊያስወጣ ይችላል። በተለይ ውድ የሆነ የአውሬ ጠጉር ከገባበትና የሐር ገበር ያለው የዝናብ መከላከያ ቆብ ከተሰፋለት ጠቅላላ ዋጋው እስከ 200 ሩብልስ ሊደርስ ይችላል አለ ፔትሮቪች። ምን ነው ፔትሮቪች፣ እሱን ትተህ ለትንሽ ጊዜ እንዲያገለግል አድርገህ እንኳን ይህንኑ ካፖርቴን ብትጠግንልኝ አለ አካኪ አካኪየቪች የልመና አይነት ዜማ ባለው የሚያሳዝን ድምፅ። የፔትሮቪችን ንግግር ሁሉ ላለመስማት ጆሮ ዳባ ልበስ ብሎ። በማይሆን ነገር ባታደርቀኝ ምን አለ? ያንተን ካፖርት ለመጠገን መሞከር ጊዜና ገንዘብ ከማባከን ሌላ ፋይዳ የለውም አለ ፔትሮቪች። አካኪ አካኪየቪች ይህን የመጨረሻ ፍርድ ከሰማ በኋላ መንፈሱ እንክትክት ብሎ ከልብስ ሰፊው መኖሪያ ወጣ። ደንበኛው ከቤቱ ከሄደ በኋላ ፔትሮቪች ለረጅም ጊዜ ካለበት ሳይንቀሳቀስ ከንፈሮቹን እየነከሰና ያለ ስራ እያጉረጠረጠ ተቀመጠ። ለደንበኛው ፍላጎት እጁን ባለመስጠቱና የልብስ ሰፊዎችን ሙያ የሚያስከብር ተግባር በመፈጸሙ በጣም ደስ አለው። አካኪ አካኪየቪች ወደ ዋናው ጎዳና ሲወጣ ነገሩ ሁሉ ህልም እንጂ እውነት አልመስልህ እያለው ነበረ። አዎ አንድ ነገር አለ ደግሞ ሁኔታው ሁሉ እንደዚህ ይሆናል የሚል ሐሳብ አልነበረኝም ይል ጀመር ለብቻው። ለጥቂት ጊዜ ጸጥ ብሎ ቆየና ማነብነቡን ቀጠለ። ግን ምን ያደርጋል፣ ያሰብኩት ሳይሆን ያላሰብኩት ሆነ አለና እንደገና ለረጅም ጊዜ በብቸኝነት ስሜትና በጸጥታ ተዋጠ። ቆየ ቆየና ደግሞ መቼስ አንዴ ሆኗል። ኦሆይ አሁን እስቲ ማን ምን አይነት ምን ያልታሰበ ነገር ነው። ይህን ተናገረና ወደ ቤቱ በማምራት ፈንታ ወደ ሌላ አቅጣጫ ጉዞ ቀጠለ። የሚሄድበትንና የሚያደርገውን ግን ለራሱ አይታወቀውም ነበር። በመንገዱ ላይ ከአንድ ቤት የጢስ መውጫ የሆነ ጥራጊ ነገር እላዩ ላይ ዱብ ብሎ ትከሻውን ጥቀርሻ አለበሰው። ብዙም ሳይራመድ አዲስ ከሚሰራው ሕንፃ አናት ላይ አንድ አገር ኖራ በላዩ ላይ ተከለበሰበት። ይህ ሁሉ ሲሆን በጭራሽ አልተሰማውም። በሐሳብ ባህር ጭልጥ ብሎ በመስመጡ አካባቢውን በፍጹም ዘንግቶት ነበር። ከሐሳቡ የነቃው አንድ ተላላፊ ፖሊስ ከሱረት መያዣው ቀንድ ውስጥ ጥቂት ሱረት መዳፉ ላይ ለማድረግ ብሎ ጦሩን መሬት ላይ ሊያስቀምጥ ሲል በተጋጩ ጊዜ ነበር። ሰውየው እያየ አትሄድም ወይስ መንገዱ አልበቃ አለ ብሎ ፖሊሱ ሲያንባርቅበት አካኪ አካኪየቪች ከሐሳቡ ድንገት ባኖ አካባቢውን ተመለከተና በፍጥነት ወደ ቤቱ መመለስ ጀመረ። በጉዞ ላይ የተበታተነ ሐሳቡን ሁሉ በአንድ ሰበሰበና ሁኔታውን ሁሉ በተለየ መልክ ለማስተዋል ሞከረ። እንደ በፊቱ በመወነባበድ ሳይሆን ከልብ ወዳጅ ጋር በከፍተኛ ጉዳይ ላይ እንደሚወያዩ አድርጎ በጥሞና ከራሱ ጋር መነጋገር ጀመረ። አዎ ሊሆን አይችልም አለ አካኪ አካኪየቪች። ከፔትሮቪች ጋር መነታረኩ ምንም ትርጉምና ውጤት አይኖረውም። እርግጥ ነው ፔትሮቪች ሚስቱ አለ አይደለ? ምናልባት ሚስቱ አንድ ደህና ቡጢ ያቅምሰው ይሆናል። ስለዚህ እሁድ በጠዋት እንደገና ወደ ቤቱ እሄዳለሁ። ከቅዳሜ ማታ ስካሩ ሳያገግምና አይኑን እንኳን ሳይገልጥ እንዲያው በደንብ ለመንቃት ተጨማሪ መጠጥ በሚያስፈልግበት ጊዜ ከች እላለሁ። በዚያ ሰዓት ሚስቱ አንድም ቁራጭ ሳንቲም ስለማትሰጠው እኔ በጎን 10 ኮፔክ ሽጉጥ ሳደርግለት ይሄ ዛሬ የተቀባዠረ አእምሮ በትክክል ማገናዘብና ማሰብ ይችላል። ያን ጊዜ ታዲያ የኔም ካፖርት አለ አይደል? አካኪ አካኪየቪች እንዲህ እያለ ከራሱ ጋር በመመራመር እንደገና መንፈሱን ማረጋጋትና ዘና ማለት ጀመረ። መድረስ አይቀርም የተባለው እሁድ ደረሰ። የፔትሮቪች ሚስት ከቤት እስክትወጣለት አካኪ አካኪየቪች አድፍጦ ይጠባበቅ ጀመር። በመጨረሻ የልብስ ሰፊው ሚስት ለሆነ ጉዳይ እግሯ ወጣ ሲልለት በፍጥነት ወደ ፔትሮቪች ዘንድ ሄደ።
ልክ እንደገመተው ፔትሮቪች ከዞረ ድምር ጋር ይታገል ነበር። አይቻልም። የመጀመሪያውና የመጨረሻው አማራጭ አዲስ ካፖርት ማሰፋት ብቻ መሆኑን ነግሬሃለሁ አለው። አካኪ አካኪዬቪች ቀደም ሲል ባቀደው መሰረት 10 ኮፔክ ከኪሱ አወጣና እጁ ውስጥ አደረገለት። በጣም አመሰግናለሁ ጌታዬ። በዚህች እንግዲህ ትንሽ ምናምን ገዛና መልካም ጤንነትን እየተመኘሁኝ መቀምቀም ነው። የዚያን የካፖርትን ጉዳይ ግን ዳግመኛ እንዳታነሳብኝ። ማደስ መጠገን የምትለው ነገር ፋይዳ የለውም። የሞተ ጉዳይ ነው። በሐሳብ ከተስማማህ እጡብ ድንቅ የሆነ አዲስ ካፖርት በአጭር ጊዜ ያዘጋጅልሃል። አካኪ አካኪዬቪች ምኑም ሊገባው አልቻለም። አሮጌ ካፖርቱ እንዲታደስለት ውትወታውን ቀጠለ። ፔትሮቪች ስልችት ስላለው አቀራረቡን ለወጥ አደረገና እንግዲያስ በምንም አይነት ሁኔታ ቢሆን አዲስ ካፖርት እሰፋልሃለሁ። በእኔ ይሁንብህ፣ የተቻለኝን ሁሉ አድርጌ አዲስ ካፖርት ሳላለብስህ አልቀርም። እንዲያውም አሁን አዲስ በመጣው ፋሽን አይነት አድርጌ እሰፋልህና ኮሌታው ላይ ከብር የተሰራ የካባ መቆለፊያዎችን አስገባለታለሁ እያለ ሊያግባባው ሞከረ። አካኪ አካኪዬቪች የፔትሮቪችን ንግግር ሲሰማ ካፖርቱን የማሳደስ ጉዳይ ማክተሙ ቁልጭ ብሎ ታየው። አዲስ ካፖርት ከማሰፋት በስተቀር አንድም አማራጭ እንደሌለው ተገነዘበ። በጣም ከፋው፣ ተስፋ ቆረጠ፣ ሐሳብ ገባው። አዲስ ካፖርት ማሰፋት ውስጥ ባልከፋ፣ ግን ገንዘቡ ከየት ይመጣል? ከደሞዝ ሌላ ለእያንዳንዱ ሰራተኛ ጉርሻ ሲሰጥ እሱም ጥቂት ሩብል ያገኛል። ያም ቢሆን ግን የጉርሻውን ገንዘብ በሌሎች ጉዳይ ላይ ሊያውለው ቀደም ሲል ፕሮግራም አውጥቷል። ለብዙ ቀዳዳዎች መድፈኛ እንዲሆነው በየፈርጁ ሸንሽኖ መድቦታል። አዲስ ሱሪ ማሰፋት አለበት። ጫማ ሰፊ ደንበኛው የተቀደደ ጫማውን በዱቤ ስለሰራለት የዛን ዕዳ ይከፍላል። ጥልፍ ወደሚጠልፍበት ሴት ዘንድ ብቅ ብሎ 3 ሸሚዞች ለማሰፋት ካሰበ ቆይቷል። ምን ይሄን ብቻ ሌላም አለ እንጂ፣ ብቻ በጽሁፍ መገለጹ ደስ አይልም ተብሎ ቢገመትም አንድ ሁለት የውስጥ ልብሶች ያስፈልጉታል። ባጭሩ ከጉርሻው ውስጥ ለካፖርቱ ማሰፊያ ይቅርና ለቀብድ የሚሆን እንኳን አይተርፈውም። እንዲያው አጋጣሚ ስራ አስኪያጁ ደስ ብሏቸው ወይም ቸርነቱን አብዝተውት ሊሰጠው ከሚገባው 40 ሩብልስ ፋንታ 45 ወይም 50 ሩብል እንዲከፈለው ቢያደርጉለት ዞሮ ዞሮ እንኳን የሚተርፈው ገንዘብ ከካፖርቱ ዋጋ ጋር ሲነጻጸር በውቅያኖስ ውስጥ ጠብታ ወይም ዶሮ በጋን እንደሚሉት ከመሆኑ አያልፍም። ብቻ ፔትሮቪች አንዳንዴ በጣም ከፍተኛና ከሚሰራው ስራ ጋር የማይመጣጠን ዛጥ ያለ ዋጋ የመጠየቅ ልምድ እንዳለ ይታወቃል። እንዲህ በሚያደርግበት ጊዜ ሚስቱ እንኳን ጣልቃ ትገባና ምን ነው ጃን፣ ይሄ ሁሉ በሌላ ጊዜ ከነጻ ባልተሻለ ዋጋ እየተዋዋልክ አሁን ግን ራስህ ብትሸጥ እንኳን የማታወጣውን ዋጋ መጠየቅ የጤንነት ነው? ደደብ ብላ እንደምትወርፈው ቀደም ሲል ደጋግሞ ሰምቷል። ስለዚህ በዚያም ብሎ በዚህ ፔትሮቪች በዘዴ ከተያዘ ግፋ ቢል ከ80 ሩብል ባልበለጠ ዋጋ ሊገላገል እንደሚችል እርግጠኛ ነው። ግን 80 ሩብል ከየት ይመጣል? ዋናው ጥያቄ ይህ ነው። አንዱን ከአንዱ አጣጥቶና ከቅል ቀንድ ብሎ ምናልባት ግማሹን አሊያም በጣም ከበረታ ከግማሽ በላይ ትንሽ ነጠቅ ያደረገ ገንዘብ ያገኝ ይሆናል። ቀሪው ግማሽ ግን እንዴት ይሟላል? እዚህ ላይ ወደ ሌላ ጉዳይ ከመዝለቃችን በፊት ስለ አካኪ አካኪዬቪች አንድ ልዩ ጠባይ ትንሽ መግለጽ የሚገባ ይመስለኛል። አካኪ አካኪዬቪች ለማናቸውም ጉዳይ በሚያወጣው በእያንዳንዱ ሩብልስ መጠን 2 ኮፔክ የማጠራቀም ልማድ ነበረው። መቼም ይሁን ለምንም 1 ሩብል ወጪ ሲያደርግ ክዳኗ ላይ የሳንቲም መክተቻ ስንጥቅ ባላት ሳጥን ውስጥ 2 ኮፔክ ጭምር፣ ከመቶ 2 እንደማለት ነው። በየመንፈቁ ደግሞ በዚህ አይነት ሁኔታ ያጠራቀማቸውን የመዳብ ሳንቲሞች ከሳጥኑ አውጥቶ ከቆጠራቸው በኋላ በተመጣጣኝ የብር ሳንቲሞች ይለውጥና በዚያው ሳጥኑ ውስጥ ያስቀምጣቸዋል። ይህ ልምዱ ለብዙ ዓመታት አብሮት የኖረ በመሆኑ አዲስ ካፖርት ለማሰፋት በወሰነ ጊዜ 40 ሩብል ያህል ተጠራቅሞለት ነበር። ከሚያስፈልገው ገንዘብ ግማሹ ተገኘ። ቀሪው ግማሽ ግን ከየት ይመጣል? መልስ ያላገኘው ጥያቄ ይህ ነበር።
አካኪ አካኪቪች አእምሮውን መጭመቅ ያዘ። ሲያርፍም ሆነ ሲሰራ ማውጣት ማውረድ ጀመረ። በእውኑም በህልሙም የሚታየው ይኸው ሆነ። በመጨረሻ የዕለት ወጪውን ለመቀነስ ወሰነ። ቢያንስ ቢያንስ ለአንድ ዓመት ጊዜ የሚያገለግል የቁጠባ ፕሮግራም አወጣ። ከስራ መልስ የተለመደውን አንድ ኩባያ ሻይ ማቆም አለበት። ማታ ቤቱ ሲገባ ሻማ ማብራቱን መተው ይኖርበታል። ምናልባት በምሽቱ የሚያከናውነው ስራ ቢኖረው ወደ አከራዩ ባልቴት መኖሪያ ክፍል ሄዶ በእርሳቸው ሻማ ሊጠቀም ይችላል። ጫማው ቶሎ አልቆ ወጪ እንዳያስከትል መጠንቀቅ አለበት። በእግሩ በሚጓዝ ጊዜ በመንገዱ ላይ የድንጋይ ንጣፍ ያለበትን ስፍራ ብቻ እየመረጠና ከተቻለም በአውራ ጣቶቹ ብቻ እየረገጠ በዝግታ በመራመድ ጫማውን መቆጠብ ይኖርበታል። በተቻለ መጠን ልብሶቹን ቶሎ ቶሎ ማሳጠቡን ያቆማል። ስለዚህ ልብሶቹ በፍጥነት እንዳይቆሽሹ ከቢሮ ተመልሶ ቤቱ እንደደረሰ የሥራ ልብሶቹን አውልቆ ከጥጥ በተሰራ ርካሽና አሮጌ የሌሊት ልብስ ይጠቀማል። እውነቱን ለመናገር ከሆነ እነዚህን ገደቦች በስራ ላይ ባዋላቸው የመጀመሪያዎቹ ቀናት ራሱን ለማስገዛት አስቸጋሪ ቢሆንበትም ቀስ በቀስ ግን ሕጎቹን እየለመዳቸው ሄደ። የማታ እራቱን ሳይበላ ጦሙን ማደር ጀመረ። ስለሚያሰፋው አዲስ ካፖርት የሚያያቸው ህልሞች ደግሞ ይበልጥ ማለፊያ ራት ሆኑለት። ሚስት ያገባ ይመስል ወይም ከደባል ጋር መኖር እንደጀመረ ሁሉ የብቸኝነት ኑሮ የተሟላ ሆኖ ታየው። ብቸኛ በመሆን ፋንታ በቀሪው የህይወት መንገዱ አብሮት የሚጓዝ አጋር ያገኘ መስሎ ይሰማው ጀመር። ይህ በመንፈስ የሚሰማው ጓደኛ ከጠንካራ ገበር ጋር የሚሰፋለት አዲሱ ካፖርቱ እንጂ ሌላ እከሌ የሚባል ሰው አልነበረም። የኑሮው ትክክለኛ ግብ ምን መሆን እንዳለበት እንደወሰነ ሰው ሕይወቱ እየታደሰ ከመሄዱ ሌላ የተልፈሰፈሰ ባህሪው እንኳን ጥንካሬ አገኘ። በፊት ጊዜ በገጹ ላይና በጠባዩ ውስጥ ይታዩ ከነበሩት የመጠራጠርና የመወላወል ስሜቶች ጨርሶ ነፃ ሆነ። ለአያሌ ዓመታት ሲመኘው የኖረውን ጠጉራማ ኮሌታ ያለው ካፖርት ከጥቂት ወራት በኋላ በትከሻው ላይ የሚደርብ መሆኑን በሚታሰበው ጊዜ አይኖቹ በደመቀ ብርሃን ይፈኩና በአእምሮው ውስጥ የሰከኑ ጠንካራ ሐሳቦች ይመላለሱበታል። አዲስ ካፖርት ለማሰፋት ከወሰነ በኋላ ሐሳቡ እየበዛበት እምብዛም ከቀልቡ አልሆንህ አለው። አንዳንዴ ስራውን እየሰራ እንኳን የካፖርቱ ነገር ትውስ ሲለው ፊደላት እንደ መሳት ይሞካክር ጀመር። ስለ አዲሱ ካፖርት ያደረበት ጉጉት እጅግ ኃይለኛ በመሆኑ ቢያንስ በወር አንድ ጊዜ ወደ ፔትሮቪች መኖሪያ ይሄድና ስለ ካፖርቱ ሰፊ ውይይት ያደርጋል። ጨርቁን ከየት ሱቅ ቢገዛ እንደሚሻል፣ ምን መሳይ ቀለም ቢመርጥ ተስማሚ እንደሚሆን፣ ለጨርቁ እስከ ስንት ቢከፍል እንደሚያዋጣው ይመካከራል። ይህን በሚያደርግባቸው ቀናት በጣም ደስ ብሎት ወደ ቤቱ ይመለሳል። መንፈሱ ጥቂት እንደመረበሽ እያለ ቢያውከውም ጨርቁን ለመግዛት ገበያ ስለሚወጣበት ቀን ሲያስብና ኮቱ ተዘጋጅቶ ስለሚበረከትበት ቀን ሲያሰላስል ሁለመናው ይረካል። የአጋጣሚ ነገር ሆነና ያ የሚጠብቀው ቀን ከገመተው ፈጥኖ ደረሰ። የዓመት በዓል ጉርሻ ሲከፈለው በጣም ተገረመ። ያስበው ከነበረው በላይ ተሰጠው። እንደሱ ግምት 40 ወይም 45 ሩብልስ መሆኑ ቀርቶ 60 ሩብልስ ተቀበለ። የስራ አስኪያጁ ውሳኔ ነበር። አካኪ አካኪየቪች ለአዲሱ ካፖርት ያለው ጉጉት ለስራ አስኪያጁ በራእይ ተከስቶለት ወይም እንደ ትንቢት ተገልጦለት አሊያም የዕድል ነገር ሁሉንም አገጣጥሞት ሊሆን ይችላል። ብቻ ያም ሆነ ይህ ነገር ሁሉ ከታሰበው ጊዜ ቀድሞ ተሳካ። ከማናቸውም ነገር ተገልሎ እንደ ባህታዊ በብቸኝነት ኑሮ ውስጥ የከረመው አካኪ አካኪየቪች ከሚፈልገው በላይ 20 ሩብል ትርፍ አግኝቶ ካፖርቱን ለማሰፋት ዝግጁ ሆነ። ልቡ አሁንም አሁንም በኃይል ይመታ ጀመር። ገንዘቡ በተዘጋጀ ማግስት ከፔትሮቪች ጋር ተያይዘው ለካፖርቱ የሚያስፈልጉ ነገሮችን ለመግዛት ወደ ገበያ ወጡ። 6 ወራት ሙሉ ባለማስተጓጎል ወደ ሱቅ ሄደው ጨርቅና ዋጋ ሳያማርጡ ያሳለፉበት አንድም ወር ስላልነበረ ጥሩ አይነት ጨርቅ ለመግዛት ብዙም ጊዜ አልወሰደባቸውም። ፔትሮቪች እንኳን በምርጫው በጣም በመርካቱ እግራቸው እስኪነቃ ቢዞሩ ከዚያ የተሻለ ጨርቅ ማግኘት ውሸት መሆኑን ደጋግሞ ገለጠለት። ለገበር እንዲሆን ከጥጥ የተሰራ ደስ የሚያሰኝና ለስላሳ ግን ጠንካራ ጨርቅ መረጡ። ኮሌታው ላይ ለማድረግ አስበውት የነበረው የጠጉር አይነት በጣም በመወደዱ በምትኩ የድመት ቆዳ ገዙ። አስፈላጊዎቹ ዕቃዎች በሙሉ ከተገዙ በኋላ ፔትሮቪች ስራውን ለመጀመር ጊዜ አላባከነም። 2 ሳምንታት ሙሉ ደከመበትና የካፖርቱ ስራ ተጠናቀቀ። ከነባቸውን ጠንካራ አድርጎ መስፋት ወይም በገበርና በዋናው ጨርቅ መሃል ተደራርተው የተሰፉ ጨርቆች ማስገባት ቢያስፈልግ ወይም የአዝራርና የቀዳዳው ቁጥር መበርከት ጣጣውን ባያበዛው ኖሮ ስራው ያን ያክል ጊዜ ባልፈጀበት ነበር። ፔትሮቪች የእጁን ዋጋ 12 ሩብል ተቀበለው። ከዚያ በታች መቼም የአንዲት ኮፔክ ቅናሽ እንኳን አይታሰብም ነበር። ጠቅላላው ካፖርት የተሰፋው በሐር ክር በድርብ ስፌት ከመሆኑ ሌላ ፔትሮቪች በጥንቃቄ በነደፋቸው የእጅ ሐረጎች የተዋበ ነበር። ፔትሮቪች ካፖርቱን አጠናቅቆ ያቀረበበት ቀን ለአካኪ አካኪየቪች ምን አይነት ትርጉም ያዘለ እንደነበረ በትክክል ለመግለጽ አይቻልም። ባጭሩ ያ ዕለት በአካኪ አካኪየቪች ሕይወት ውስጥ ፈጽሞ የማይዘነጋ ታላቅ የድል ቀን ነበር ቢባል ይቀላል። ፔትሮቪች ካፖርቱን አዘጋጅቶ ያመጣው በጣም ማልዶ በመሆኑ ወደ መስሪያ ቤቱ ለብሶ ለመሄድ ጥሩ አጋጣሚ ነበር። በተለይም የካፖርቱ ስራ የተጠናቀቀው ዝነኛው የቅዱስ ፒተርስበርግ ብርድ በጀመረበት ጊዜ ስለነበረ አመቺነቱ ድርብ ሆነ። ማንኛውም መልካም የሚባል ልብስ ሰፊ እንደሚያደርገው ሁሉ በዚያ የተለየ ንጋት ፔትሮቪች ራሱ ካፖርቱን ቤቱ ድረስ ሲያመጣለት አካኪ አካኪየቪች ከዚህ በፊት አይቶት የማያውቀው አይነት የረጋ ስሜት በገጹ ላይ ይታይ ነበር። ፔትሮቪች ጊዜያዊ ሳይሆን ታሪካዊና ነዋሪ የሆነ የልብስ ስፌት ተግባር ማከናወኑን የተረዳ ይመስላል። ገበር ከማስገባትና አሮጌ ከመጠገን በማያልፉና በፈጠራ ጥበብ ተጠቅመው አዲስ ልብስ የማዘጋጀት ችሎታ ባላቸው ልብስ ሰፊዎች መካከል ያለውን ጉልህ ልዩነት በተግባር ለማሳየትና ማንነቱን ለማረጋገጥ የበቃ መሆኑን የሚገልጽ ሁኔታ በፔትሮቪች ገጽ ላይ ይነበብ ነበር። ፔትሮቪች ካፖርቱን የያዘበትን በንጽህና ታጥቦ የተዘጋጀ መሐረብ ለከርሞ እንዲያገለግለው በማለት በጥንቃቄ አጣጥፎ ኪስ ውስጥ ከተተና ካፖርቱን በሁለት እጆቹ ራቅ አድርጎ በመወርወር በኩራት አስተዋለው። ወዲያው በቅልጥፍና ቁልፎቹን ከፋፍቶ በአካኪ አካኪየቪች ትከሻ ላይ ጣል አደረገና በእጆቹ ሳብ ሳብ ዳበስ ዳበስ በማድረግ እያስተካከለ ከላይ እስከ ታች ተመለከተ። ጸሐፊያችንን አዲሱ ካፖርቱ ተዋሃደ። በላዩ ላይ የተሰፋ መሰለ። የአካኪ አካኪየቪች ሸክ ማለት የተገነዘበው ፔትሮቪች በአጋጣሚው ተጠቅሞ ትንሽ ጉራ እንደ መንፋት ሞከረ። መኖሪያው በጉራንጉር አካባቢ በመሆኑና ልብስ ሰፊነቱን የሚገልጽ ጽሑፍ በቤቱ መግቢያ ላይ ስላልነበረው፣ በይበልጥም ደግሞ አካኪ አካኪየቪችን ስለሚያውቀው እንጂ በትንሹ ያለፈው ነቭስኪ ፕሮስፔክት አካባቢ የሚገኙት ልብስ ሰፊዎች ቢሆኑ ለእጅ ብቻ 75 ሩብል ያስከፍሉት እንደነበረ እየተኩራራ ተናገረ። ፔትሮቪች ከናዳ የከበደ የሚያስበረግግ ዋጋ በደንበኞቹ ላይ እየቆለለ የሚያስከትለውን ጭቅጭቁን እንደገና እንዳያነሳበት የፈራው አካኪ አካኪየቪች በዚህ የፔትሮቪች ጉራ ሳቢያ አተካሮ ውይይት ለመክፈት አልፈለገም። አስፈላጊውን ጉዳይ በፍጥነት ጨርሶ ልባዊ ምስጋናውን ከገለጸ በኋላ በአዲሱ ካፖርቱ ተሸትሮ ወደ ስራው ለመሄድ ተነሳ። ከቤቱ ወጥተው ጎዳና ላይ ሲለያዩ ፔትሮቪች ለረጅም ጊዜ ቆሞ ያን ድንቅ ካፖርት ከበስተኋላው ተመለከተው። ትንሽ ቆይቶ ደግሞ በአቋራጭ መንገድ እያሳበረ በመሮጥ በሌላ ጠርዝ ላይ ቀድሞ ጠበቀውና የእጁ ጥበብ ያፈራውን ያን ካፖርት ከበስተፊት በኩል ይቃኘው ጀመር። አካኪ አካኪየቪች አንዳንድ እርምጃ በጨመረ ቁጥር የአዲስ ካፖርት ጌታ መሆኑ ይታወሰውና መንፈሱ ሲታደስ ይሰማዋል። ሐሳቡ ሁሉ ስለ አዲሱ ካፖርቱ ብቻ ነው። የካፖርቱ በደንብ መሰፋትና በቂ ሙቀት የሚሰጥ መሆን ከልብ አስደስቶታል።
ለዚህም ነው በመንገዱ ላይ አንድ ሁለት ጊዜ አፉን አፍኖ ለብቻው እንደ መሳቅ ከጅሎት የነበረው። መንገዱን ሳይታወቀው አገባዶ መስሪያ ቤቱ ሲደርስ ካፖርቱን አወለቀና እያገላበጠ ተመለከተው። በመጨረሻ በመተላለፊያው ክፍል ውስጥ ለነበረው ተላላኪ ሲያስረክበው በጥንቃቄ እንዲጠብቅለት ከማሳሰብ አልተቆጠበም። አካኪ አካኪየቪች በቀድሞ ዝተት ካፖርቱ ምትክ አዲስ ካፖርት የማሰፋቱ ዜና በመስሪያ ቤቱ ውስጥ በሚገኙ ሰራተኞች ዘንድ እንዴት በአንድ አፍታ እንደተዳረሰ በትክክል የሚያውቅ የለም። ወሬው እንደተሰማ ብቻ ድፍን ሰራተኛ እየተሯሯጠ የአካኪ አካኪየቪችን አዲስ ካፖርት ለማየት ወደ መተላለፊያው ክፍል ተሰበሰበ።